እምነት ምን ይፈልጋል? ንገሩኝ። አሁን እምነት ምን ይፈልጋል? አፍ ያላችሁ ሁሉ በሉ፣ ስራ በሉ። እሺ፣ ፍቅር ምን ይፈልጋል? ድካም። ተስፋ ምን ይፈልጋል? ጽናት ማለት ምን ማለት ነው? መቆየት ማለት መቆየት። ቢቀርም ዝም ብለህ ካለህበት ቦታ ላይ ሆነ ሳትነቃነቅ ተስፋ ሳትቆርጥ የእግዚአብሔርን ሞከርኩት የሰይጣንን ልሞክረው ሳትል እግዚአብሔር ባስቀመጠ ቦታ ላይ መቆየት እሱ ተስፋ ይባላል። ብዙ ታሪክ ብተርክላችሁ ደስ ባለኝ፣ ጊዜያችን ለመጠቀም ግን እዚህ ላይ ቢቆየን ይሻላል። እምነት፣ ተስፋ፣ ፍቅር። ተስፋችን ኢየሱስ ክርስቶስ አያሳፍረንም። ተስፋ ባደረጋችሁት ነገር ጸንታችሁ ኑሩ። እግዚአብሔር በሃይማኖት በእምነት በተስፋ አጸንቶ ቤተ ክርስቲያናችንን ይጠብቅልን። ያስተማረን እግዚአብሔር ክብር ምስጋና።
ተራራ የሚያፈልስ እምነት ቢኖረኝ ፍቅር ከሌለኝ ከንቱ ነኝ። አየህ፣ ከጸና ሃይማኖት ይልቅ ፍቅር ይበልጣል። ሃይማኖት ኑረ ፍቅር ከሌለ በሃይማኖቱ አትድንበትም። ፍቅር ከሰማዕትነትም ይበልጣል። ወመኒ ወሀብኩ ኩሎ ሥጋዬ ለኡየተ እሳት። ተመልከቱ፣ ስጋዬን እንኳን ለእሳት መቃጠል አሳልፌ ብሰጥ ፍቅር ከሌለኝ ምንም የምጠቀመው ነገር የለኝም። ወመኒ ወሀብኩ ኩሎ ንዋዬ ለምጽዋት፣ ገንዘቤን ሁሉ ለምጽዋት ብሰጥ ፍቅር ከሌለኝ ከንቱ ነው። ኮንኩ ከመ ከበሮ ዘይዘበጥ ወከመ ብርት ዘይነቁ፣ እንደሚንሿሿ ጸናጽል እንደሚመታ ከበሮ። ፍቅር የሌለው ሰው አንገቱ እንደ ቀለበት እስከሚቀጥን ድረስ ቢሰግድ እንኳን ከለፋበት ስግደት የሚያተርፈው ነገር የለውም ማለት ነው። ምንም መስዋዕት ቢያቀርብ፣ ቤተ ክርስቲያን በዕንቁ በወርቅ ቢሰራ፣ ለምን ወርቅ አይኑን ግድግዳ አድርጎ ቤተ ክርስቲያን ለምን አይሰራም? ለምን ገዳም አይሰራም? ለምን አብነት ትምህርት ቤት አይሰጥም? ልጁን እንኳን ቢገብር ለምን አንገቱን ቆርጦ አይሰጥም? ፍቅር የሌለው ሰው ሰማዕት ቢሆን እንኳን አይጸድቅም። ሰማዕት ሆኖ ቢሞት እንኳን ማለት
ቋንቋ ነው። ኦፌር ነው የሚባለው። ትክክለኛ ስሙ አፋር አይደለም፣ ኦፌር ነው። ኦፌር ማለት በግዕዝ ወርቅ ማለት ነው። አፌርም ይባላል። ምን ማለት ነው? ምን ማለት ነው? ስለዚህ አፋር ወርቅ ይገኛል አይገኝም? ስለዚህ አፋር የተባለ የወርቅ ምድር ማለት ነው። ስለዚህ ግዕዝ አፋርም ታውቀዋለች ነው። እናንተ ግዕዝ ታውቃላችሁ? ግዕዝ የማያውቅ ሰው ኢትዮጵያዊ ራሱ አይደለም። ግዕዝ ማወቅ አለባችሁ ማለት ነው። አፋርም ብትሄዱ፣ ኦሮሚያም ብትሄዱ፣ ጅማም ብትሄዱ፣ መቀሌም ብትሄዱ፣ ባህር ዳርም ብትሄዱ ግዕዝ የማያውቅ ሰው የኢትዮጵያ ምድር ራሱ አታውቀውም። ስለዚህ ወርቅ ማለት እናንተ ስለዚህ ግዕዝ ማወቅ አለባችሁ በደንብ አድርጋችሁ። የአፋር ሰዎች እመቤታችን ስታልፍ ደመና እየጋረዳቸው በረከት እየወረደላቸው መዓዛዋ ከሩቅ እየሸተታቸው ስለነበር አትሂድብን ይች ሰው መስደድ አንፈልግም ብለው መንገድ ዘግተው ነበር እንዳትሄድባቸው። ከዛ መልአኩ ቅዱስ ገብርኤል በደመና ሰውሮ ከቅዱስ ዑራኤል ጋር አሻግሮ በኤርትራ አድርጋ ግብፅ ደብረ ቁስቋም የሚባል ቦታ አደረች። ማን ምን ደብረ ቁስቋም እዚያ ገብታ ስላረፈች፣ እዚህ ደግሞ በስደቷ ስላረፈች እዚህ ቁስቋም ገዳም አለ። እዚህ የእናቶች ገዳም ነው። ይሄ ቂርቆስ ነው። እታች እዚህ ብሎ ቁስቋም ገዳም ያኛው ጉዞዋን ስጨርስ ያረፈችበት ነው። ይሄኛው ደግሞ የኢትዮጵያን ጉዞ ስጨርስ ስላረፈችበት ቁስቋም ገዳም እዚህ አለ። ስለዚህ ይሄ ቦታ እመቤታችን ለኢትዮጵያ እናቱና የተሰጠችበት ቦታ ነው። ሁለት በረከት እግዚአብሔር ይባርካችሁ፣ ሁላችንንም ይባርከን። እንዳትረሱ። አንደኛ ታቦተ ጽዮን ያረፈችበት፣ ሁለተኛ እመቤታችን ያረፈችበትና ምን ያደረገችበት ቃል ኪዳን የተቀበለችበት። ከዛ ሶስተኛው ደግሞ ምን ይመስላችኋል? የቅዱስ አቡነ ሰላማ ከሳቴ ብርሃን የኢትዮጵያ የመጀመሪያው ጳጳስ ነው። የኢትዮጵያ የመጀመሪያው ጳጳስ በአብርሃ ወአጽብሃ ዘመነ መንግስት በአራተኛው ክፍለ ዘመን ወይም ደግሞ በ328 ዓመተ ምህረት አክሱም መጥተው በነገስታቱ ዘመን ከአብርሃ ወአጽብሃ ተጽፎላቸው እስክንድሪያ ሂደው ከቅዱስ አትናቴዎስ ሐዋርያዊ ጵጵስና ተሹመው መጥተው ኢትዮጵያን ሲያስተምሩ ዙረው ካስተማሩባቸው ቦታዎች አንዱ ይሄ ነው። መዲናቸው መነሻቸው አክሱም ነው። ለማስተማር ግን እዚህ መጥተው አስተምረው አጥምቀዋል። ይኸው የሚታወቅ ዘንድ ዛሬ የአቡነ ሰላማ ከሳቴ ብርሃን
አይታችሁ ከሆነ እኮ 30 ዓመት ሙሉ እግዚአብሔር ትዝ ብሎት የማያውቅ ሰው ሲያመው ጸበል ሲገባ ነው እግዚአብሔርን ማሰብ የሚጀምረው። እግዚአብሔርን ማሰቢያስ መቼ እናገኝ ብላችሁ ነው። ስንባክን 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 ቢያንስ ሲያመን እንድናስበው እኮ ነው። እሱ በመንግስቱ እንዲያስበን እኛ ታመን እንድናስበው እግዚአብሔር በሽታ ይሰጣል። አንዳንድ ጊዜ እግዚአብሔር እንዳንጠፋ የሰጠንን በሽታ ሁሉ
ይልቀቀኝና ገደል እንግባ እንላለን። የቤተ ክርስቲያን ካህናት ስላቃታቸው ነው? ቤተ ክርስቲያን ስላቃታት ነው? ቅዳሴው ስለማይፈውስ ነው? የለም የለም፣ እስከምንነጻ በሽታው አብሯችሁ ይቆይ ተብለን ነው። አንዳንዶቻችን ደግሞ ክብራችንን እንዳንጥል ነው እግዚአብሔር ሰጥቶ የሚያቆየን። በአጭር ለመናገር ምንድን ነው፣ ዛሬ ሰው ከሰው ቤት ሄዶ ሰው የሚገድል ከሆነ፣ የሰው ሚስት ሊቀማ ካሰበ፣ እንቅፋት ካሰበ እግዚአብሔር ታሞ ከቤቱ እንዲውል ያደርገዋል። በትምህርት ያልተጠበቀን ሰው በደዌ ይጠብቀዋል እግዚአብሔር። በበሽታ ይጠብቀዋል፣ በመከራ ይጠብቀዋል። እግዚአብሔር እኮ የሚጠብቀን በመከራ ጭምር ነው። አውቀን ያልተመለስነውን አሳፍሮ ይመልሰናል እግዚአብሔር። አዲያ በሽታ ይልቀቀኝ ማለት እግዚአብሔር አይጠብቀኝ ማለት ነው። በእውነቱ ማለት ነው። እግዚአብሔርን ማሰቢያ ጊዜ እንጣ ማለት ነው። ስለዚህ ፈውስ ግዴታ አይደለም። አሁን የሚገርማችሁ ስለ ፈውስ፣ ፈውስ ዓላማችን መሆን የለበትም። ጤና ማግኘት ዓላማችን መሆን የለበትም። ዓላማችን መሆን ያለበት የዘላለም ሕይወት መውረስ ነው። ከፍ ብለን እናስብ ብለን ስንናገርና ስናስተምር ደግሞ ምን ይሉናል? ለሕዝቡ ማታስቡ ጨካኞች፣ ነፍሰ ገዳዮች፣ ሰው በስንት መከራ እየተሰቃየ እንዳይድን የድነት ምቀኞች ይሉናል ደግሞ መልሰው ማለት ነው። አይደለም፣ ሰውን ራሱን አዳንኩት እያልክ ከነፍሱ ራስ ከክርስቶስ አታጣለው። ሰውን የሆድ ቁርጠት አስጣልኩት እያልክ ከሕይወት እንጀራ ከክርስቶስ አትለየው። ዘላለማዊ ሕይወት ነው ዓላማችን። ከበሽታ መዳን ዓላማችን አይደለም። ይሄንን ነው ማሰብ ያለብን ማለት ነው። አለ ሴት ትባል ብሎ ለሱ ሚስት እንደምትሆነውም ተናገረ። ለሱ ሚስት እንደምትሆነውም ተናገረ። ትንቢት ተናገረ። አገባ። አሁን ስለዚህ ረዳት ሆነችው። እንግዲህ ሴቶች ለእርዳታ የተፈጠሩ ናቸው። ለእርዳታ የምትሉን መደበኛ ፍጥረት አይደለንም ለማለት ነው አትበሉ። እግዚአብሔር ረዳቴ ነው ይላልና እንግዲህ እግዚአብሔር መደበኛ አይደለም ልትሉ ነው። መቼ ሰው እኮ ለመብት ተቆረቆርኩ ሲል ችግር ነው፣ ቃላት ያጣምማል። መርዳት የመርዳት ኃይል ያላቸው ምንድን ነው? ሴቶች ናቸው። ሴቶች ቢያበሉ ይቻላቸዋል። ሲያስታምሙ አይሰለቹም። ተርበው ቢያበሉም አይሰለቹም። ሲረዱም አይሰለቹም። የሁሉ ሀብት ተሰጣቸው። በአቅልሎ ወአይ ትረዳዋለች። የባህሪ ጾሩን ታቀልለታለች። በምክር ትረዳዋለች። ሴት የመከረችው ምክር ኃያላን።
አንድ ወንድ አንዲትን ሴት በዝሙት ቢመኛት ከዚያ ከሱ ጋር እንድትተኛ ወይም ኃጢአት እንድትሰራ ወይም ፈቃድ እንድትፈጽምለት ቢጠይቃት፣ ሲጠይቃት ምንድን ነው የሚለው? ምን ብዬሽ ነው የሚላት? ወይም ንገሩኝ እንጂ ጠልቼሽ ነው ምንድን ነው የሚላት? ንገሩኝ እንጂ። አቤት። እሺ፣ አሁን አንድ ሰው አንዲትን ሴት ስለወደዳት የእሷን ፈቃድ ነው የሚፈጽምላት፣ የእሱን ፈቃድ ነው የሚፈጽምባት? መውደድ ማለት እኮ ነው ማለት ይኸውልህ፣ እንዴት እንደተገለበጠ ማለት ነው። ስለዚህ በጣም እኔ እንደዚያ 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 ካልሆነልኝ ታንቄ እሞታለሁ ሲል ማን ነው እየወደደ ያለ? እሱን ነው እሷን ነው የሚወደው? ራሱን ነው የሚወደው። አያችሁ፣ ራሱን እኮ ነው የሚወደው። ታዲያ ሴቱ ጅል አይደል? እውነት መስሏት ፍቅር እንደው እኔን ወዶኝ ብላ ናላዋ ዝውር ይላል። የወደደ ግን ማን ነው? በሞቴ ንገሩኝ። ራሱን ነው እኮ የሚወደው። አይገርማችሁ? ራሱን ነው የሚወደው። ስለዚህ ምንድን ነው የሚሆነው? ስለዚህ ያችን ሰው ምን እያላት ነው ማለት? የፍላጎቱ ባሪያ እንድትሆን ነው የሚጠይቃት ማለት። የፍላጎቱ ባሪያ መሳሪያ ማለት እኮ ነው። ያከበረ ሰው ግን ምንድን ነው? ሐሳብን አዋህዶ ነው የሚጋባው ማለት ነው። ሐሳብን ከማዋሃድ በፊት ስጋን ማዋሃድ ከቀደመ ራስ ወዳድነት ነው እንጂ ፍቅር አይደለም። እና በዚህ ዓለም ስማቸው ከጠፉ ነገሮች መካከል አንዱ ፍቅር ነው። ስሙ ልም ብሎ የጠፋበት ማለት ነው። ሰዎች ስሙን የሚያጠፉት ሰውን ፍትወትን እንጂ ፍቅር አላዘውም በእውነቱ ማለት ነው።
ሰው ቅድስት አርሴማ ደብር ይመጣና ሱባኤ ገባና በመጀመሪያው ቀን አርሴማ እንድትገለጥለት ይፈልጋል። በሁለተኛው ቀን ኋላ ቀይ ሰው ባየ ቁጥር አርሴማ ተገልጣልኝ። ይሄ ነውር ነው በእውነቱ ማለት ነው። እንዲህ ያለ ትዕቢት እኔ እንኳን ቅድስት አርሴማን አንድ መርጌታን በህልሜ አይቼ አላውቅ። በእውነቱ እንዲህ ያለ ትዕቢት በእውነቱ ምን ያደርጋል? እንዲሁ በእውነቱ ማለት ነው። በዚያውስ ላይ እውነቴን ነው የምነግራችሁ። በዚያውስ ላይ እኛ ክርስቶስ በልባችን አድሮብን እያለ በህልም ታየን ማለት ምንድን ነው? ይሄ ክርስቶስን በዳሪ እንዲህ ማለት ከውስጣችን እኮ አለ። ስጋውን ስትበሉት ደሙን እስቲ ክርስቶስን አይቶት የሚያውቅ ይሄ ሰው ክዷል። ክርስቶስን አይታችሁት አታውቁም? ስጋው የማን ነው? ደሙ የማን ነው?
እና ስታስቀድሱ ማንን ነው የምታዩት? ክርስቶስን አይታችሁታል እኮ። በሕልሜ ቀይ ሰው አየሁ እያልክ ደስ የሚልህ ለምንድን ነው? ክርስቶስን እያየሁ አይደለም እንዴ? መድኃኔ ዓለምን እያየህ እኮ ነው። ስለዚህ እመቤታችን ቅዱሳን እኔ ያዛኘን ከልቤ ነው። እኔ እመቤታችን እንድትገለጥልኝ አልፈልግም። ለምን አይሆንልኝማ? እሷ ፊት መቆም እንዴት አድርጌ ነው? እስቲ ወደ ምስራቅ እዩ አንድ ጊዜ ወደ ምስራቅ ስታዩ እስቲ ፀሐይቱ ይዋት አይናችሁ እንዳያማችሁ። ፀሐይቱን ትክ ብዬ ማየት ካልቻልኩ፣ ምስራቂቱን ትክ ብዬ ማየት ካልቻልኩ፣ ፀሐየ ጽድቅ ኢየሱስ ክርስቶስ የወጣባትን ድንግል ማርያም እንዴት አድርጌ ነው የማያት? ስለዚህ ተመልከቱ፣ እኛ በመንፈስ አኮ ከመ ይትረአይ አላ ከመ ይትሐለይ። ተመልከቱ፣ ይእዜሰ ክሱተ ኮነ ምስጢረ ለምን አለ? ምንድን ነው ያለው? ለምእመናን ምስጢር ተገለጠ፣ ግን በአይነ ሥጋ ሊታይ አይደለም፣ በአይነ ልብ ሊታይ ነው። በእምነት አይን ነው የሚታየው። ምክንያቱም ሰይጣን እየተገለጠ ስለሚያሳስተን ነው። ማርያም ነኝ ብሎ ሊገለጥልን ይችላል። ቅድስት አርሴማ ነኝ ብሎ ሊገለጥ ይችላል። እስመ ለሊሁ ሰይጣን ይትሜሰል በመላከ ብርሃን፣ ሰይጣን ራሱ ሚካኤል ገብርኤል ነኝ ይላል ያለ እኮ መጽሐፍ ቅዱስ ጳውሎስ እኮ ነው ያለ። ሰይጣን ራሱ መልአክ ነኝ ብሎ ይገለጣል። በዚህ ትደነቃላችሁ። ክርስቶስ ነኝም ይላል። ክርስቶስ ነኝ ብሎ ይገለጣል ገና ሐሳዊ መሲህ። ስለዚህ ህልም ተከታዮች
አንዳንድ ጊዜ መከራ ሲደራረብ እግዚአብሔር የሌለ ይመስላል። ሊቃውንት ምን ይላሉ? ደመና ሲበዛ ፀሐይ የሌለ ይመስላል፣ ውሸት ሲበዛ እውነት የሌለ ይመስላል፣ መከራ ሲበዛ እግዚአብሔር የሌለ ይመስላል ይላሉ። ግን ደመናውን ነፋስ መበተኑ አይቀርም። የውሸት ብዛትም በእውነት መበተኑ አይቀርም። ጊዜ የሰጣቸው ሰዎችም በጊዜ መሰናከላቸው አይቀሩም። ጨካኝ ሰዎችም ለእነሱም ጨካኝ መውረዱ አይቀርም። ባለጸጎችም መደየታቸው አይቀሩም። ሁሉም ይረሳል። ለደስታም የማብቂያ ጊዜ አለው፣ ለሐዘንም የማብቂያ ጊዜ አለው።
ብዙ ጊዜ ለመለወጥ እናቅዳለን። ለምን አይሳካልን ነው። አሁን በለመድነው ኃጢአት ሁሉ መላልሰን እንወድቅበታለን። ለምንድን ነው ካላችሁ ንቃት ስለሌለን ነው። ንቃት ማለት ሰይጣን ቀድሞ በጣለን ነገር ሊጥለን ሲል ምክንያቶቹን ነቅተን መከታተል ማለት ነው። እሱን ማለት ነው። ምን ማለት እንደሆነ እንገራችሁ። ከቃሉ ጋር ናችሁ። ለምሳሌ አንዲት ሴት በዝሙት ደጋግማ የወደቀች ብትሆን እንዴት መንቃት እንዳለባት ልንገራችሁ። አንድ የሥራ ባልደረባዋ እንዲህ ይላታል፣ ዛሬ በጋራ የምናዘጋጀው ሪፖርት አለ ይላታል። ስንት ሰዓት እንገናኝ? ከምሽቱ 1 ሰዓት ነው የሚመቸኝ፣ ቀን ብዙ ስራ አለኝ አላት። No፣ እዚህ ላይ ነው መንቃት የሚያስፈልገው። 1 ሰዓት ካለ ሪፖርቱ 4 ሰዓት ቢፈጅ እስከ ስንት ሰዓት ሊቆይ ነው ከቤት? 4 ሰዓት ላይ እራት ቀምሰህ ሄድ ቢባል እስኪ በሉ ስንት ይፈጃል? 5። ሻይ ላፍላለ ቢባል 6። እዚህ በኋላ ምን ይሆናል? አልናገርም። መንቃት ማለት ምን ማለት ነው? መጀመሪያ ነገሮቹ ነገር ሊጀምሩ ሲሉ መከታተል ነው። መጀመሪያ ምክንያቶቹን ነው። ተአቀብ እምንዑሳት ከመ ኢትደቅ በአብያት፣ በታላላቆቹ እንዳትወድቅ መጀመሪያ ከጥቃቅኑ ተጠንቀቅ ይላል መጽሐፈ መነኮሳት። እና መጠንቀቅ ማለት መጀመሪያ በለመድነው ነገር የሚከፍታቸውን በሮች ሰይጣንን እነሱን ነው ማየት። ኃጢአቱ ከደረሰ በኋላ ከመታገል መጀመሪያ ሊመጣ ሲል በር መዝጋት ነው። መንቃት ማለት ይሄ ነው።
አንድ ምክር ልምከራችሁ። በየትኛውም ደቂቃ የሚጸጽታችሁን ስራ አትስሩ። ተሳድቤ ለ30 ደቂቃ ስሜቴ ይውጣልኝ ወይስ ራሴን ልግራና ክርስቶስ ደስ ይበለው? አልታረቅም ብዬ ክብሬን ጠብቄ ሄጄ ደስ ይበለኝ ለጊዜው ወይስ ታርቄ የሰላም አምላክ ክርስቶስ ከኔ ጋር ይኖር? የሰላም ልጆች ሁነን ምንድነው ሁልጊዜ በሐዘን የምንሰቃየው? ለምንድነው የምንገረፈው? ለምንድነው ሁልጊዜ ስንጸጸት የምናድረው? ለምን ሰላም አይኖረንም እንዴ? ምን ሆነን የምንሰቃየው? እኛ እኮ ውሉደ ሰላም እኮ ነን። ክርስቶስ እኮ ሰላም ነው። የእሱ ልጆች ለምንድን ነው ሰላም አጥተን የምናድር? ልብስ እያለን የምንራቆት ለምንድን ነው? ምግብ እያለን የምንከሳ ለምንድን ነው? ፈውሰ ዓለም ኢየሱስ ክርስቶስ ተሰቅሎ ጤና የምናጣ ለምንድን ነው? ግን ነፃ የምንወጣው ግን አይምሯችን ሰላም የሚሰማው ተበድለን ይቅርታ ስንል ማሩኝ አላበጀሁም አላወቅኩም አዎ እዩብኝ ስንል እንነቃለን። ሰላምን መፈለግ አለብን። ሰላምን የምናገኛት ደግሞ እኛው ልብ ውስጥ ነው።
እንግዲህ እግዚአብሔርን መስማት ከፈለጋችሁ ጾሙ እስከ 9 ሰዓት፣ ሰዓቱ ይቀነስልን። መብራት ኃይል ልትከፍሉ ስንት ሰዓት ነው ወረፋ የምትይዙት? ይቀነስ በሉና እስቲ ይቀንስላችኋል። አይ ወረፋው ረዝሟል ብላችሁ እስኪ ኑ። አይ ወረፋው በዛ አልከፍልም ብትሉ ምን ይሆናል? እኔ አላውቅም የሚሆነውን ከተማ ስለማልኖር ሳስበው ግን የሚሳካ አይመስለኝም። ወረፋው ረዝሟል እስቲ ይቀነስ፣ ወደ ነው ምን ይደረጋል ኑሮ አደል እያላችሁ ነው የምትሰለፉ።
እና ይሄም ኑሮ ነው፣ እንግዲህ ኑሮ ነው። እስከ 9 ሰዓት ሰልፍ በሉ እግዚአብሔርን ለማግኘት እንዲያው ለምን ቀኑን ሙሉ አንራብም? አሁን ይህ ሸክም አይደለም። እግዚአብሔር ሸክም እያከበደብን አሁን ብዙ ሰው የሚመስለው ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውጭ የሆነ ሰው የሚያስበው ምንድን ነው? እግዚአብሔር ኦርቶዶክስ ሸክም እየጫነ የለም፣ ሸክም እያቀለለችልን ነው። እግዚአብሔርን ምሰል ተው። መብላት እንስሳዊነት ነው። ስትጾም እግዚአብሔር ነው የምትመስለው። ከፍ የምታደርግ ቤተክርስቲያን እኮ ናት። እንስሳ ከመምሰል መልአክ ወደ መምሰል፣ እግዚአብሔርን ወደ መምሰል ማሳደግ እኮ ነው። ሰውነትን ከፍ ማድረግ ነው። የሰው ልጅን ባህሪ የሚያከብር ነገር እኮ ነው ይሄ።
ኤ ማለት ምን ማለት እንደሆነ የምታውቁ እጃችሁን አውጡ። አንድ ካለ እኔ እሸልማለሁ። አዛኝ ኤ ማለት ምን ማለት እንደሆነ የዩኒቨርሲቲ መምህርም ሊሆን ይችላል። ኤን አታውቋትም። አዛኝ ኤ እኔ ሀ ማለት ምን ማለት ነው ብትሉ ይነግራችኋለሁ። ተመልከቱ። ሀለወቱ ለአብ እምቅድመ ይትፈጠር ዓለም፣ የእግዚአብሔር ከዓለም መፈጠሩ ነበረ ማለት ነው። ሀ ማለት እግዚአብሔር ሀሎ ማለት ነው። እግዚአብሔር ዓለም ከመፈጠሩ በፊት ነበር ማለት ነው። ኤ ማለት ግን አይታወቅም። ይችን እንዲያው ፊደላችሁን ሳታውቁ እኮ ነው ተምረን ዲግሪ ያለን ምን አለን እያላችሁ የምትበጠብጡ፣ አገር የምትበጠብጡ ማለት ነው። በማታውቁት እውቀት አገር የምታምሱ ሞልታችኋል። እውነቴን ነው። በማናውቀው እውቀት ድንቁርና ነግሶብን ያለን ማለት ነው። አወቅን መስሎን እየተበላሸን ያለን የወሬ ጥርቅም እንጂ የእውቀት ጥርቅም የሌለን ስንቶች ነው። የወሬ የሚረባ ጠብ የማይል ሕዝብ የማይጠግብ እውቀት የያዘ ራሳችን እንኳን ያልተለወጥንበት። አንዳንድ ጊዜ እንዲያው እኮ ይገርማል። ትምህርታችሁን ሰብስቡትና እንዲያው የተማራችሁን አንደኛ ዲግሪ፣ ሁለተኛ ዲግሪ፣ ሶስተኛ ዲግሪ እንደዚህ ብላችሁ ቁጠሩና እናንተ ዲግሪዎች እኔን ምን አረጋችሁ ብላችሁ ትወጡ ሌባ አረጋችሁኝ ካላችሁ ከስራችኋል ማለት ነው። ትምህርት ሌባ ካረገ፣ ትምህርት ነፍሰ ገዳይ ካደረገ፣ ትምህርት አመንዝራ ካደረገ፣ መማር ድንግል ሊያረግ ሲገባው መማር አመንዝራ ካደረገ፣ ተሳዳቢ ካደረገ፣ ጋጠወጥ ካደረገ ትምህርት ነው አይደለም። ለዚሁ ትምህርታችን ትምህርት የቀበረው ብዙ ነው። አወቅም ቤተክርስቲያኒቱ እንደኋላ ቀር ፊደል እንኳን ለማታውቁበት፣ ለተማራችሁ ትምህርት እንኳን እውቅና ለሌላችሁ፣ ለዚህ እንኳን ተማርን ብላችሁ በእውቀት በሳይንስ እያመካኛችሁ የጠፋችሁ ብዙዎች አላችሁ። ስለዚህ 30 ብር እንዳይቀር።
ቂም የማይረሳ ልብ ያለው ሰው እሱ የዲያብሎስ ልጅ ነው። በክርስቶስ ፊት ጽዋ ተርታ ዕድል ፈንታ የለውም። ነገም እነግራችኋለሁ፣ መስተካከላችን ብቻ ትንሣኤን ያመጣልናል። መስተካከላችን አንደበታችን መለፍለፉን ሲያቆም፣ አድማውን ሲያቆም፣ መራገሙን ሲያቆም፣ ነገር ስራውን ሲያቆም፣ በጠላት መጸለዩን ሲያቆም፣ ሰውነታችን በሙሉ ሲስተካከል ያን ጊዜ እግዚአብሔር ብርሃን።
የሰይጣን አንዱ ማስፈራሪያው ምን እንደሆነ ታውቃላችሁ? ለክፉ ሰዎች ከፍታ መጨመር ነው። ከፍታ እየገደሉ ሹመት ይጨምርላቸዋል። እያጠፉ ሀብት ይጨምርላቸዋል። እየገደሉ ተከታይ ያፈራላቸዋል። ከዚያ ምን እንላለን? ጎበዝ ልናልቅ ነው፣ እነገሌ እኮ እንዲሆኑ፣ አሁን ደግሞ ጭራሽ እንዲሆኑ ማለት እንጀምራለን ማለት ነው።
ግን ልብ ልብ ብላችሁ ስሙ። ክፉ ሰዎች ሳይመለሱ ከፍታቸው ከጨመረ እርግጠኛ ሁኜ በአምላኬ ስም የምናገረው ጥፋታቸው መቃረቡን ነው የሚያመለክተው።
አምላክን የወለደች ዕለት የሁላችን እናት ሆነች። በዚህም የቃል ኪዳን እናታችን ሆነች። ስለዚህ ምን ተባለች? ኪዳነ ምሕረት። ኪዳነ ምሕረት ማለት አዎ፣ ኪዳነ ምሕረት ያልናት ምንድን ነው? እግዚአብሔር አዳምን ሲምረው ኪዳኑን ፈጽሞ ነውና ያ ምሕረት የተፈጸመባት እመቤታችን ስለሆነ ኪዳነ ምሕረት ያልናት ዛሬ የካቲት 16 ስለተቀበለችው ቃል ኪዳን ብቻ ሳይሆን ዋናውም ኪዳን የተፈጸመባት የእሷ ማህፀን ስለሆነ ኪዳነ ምሕረት። ስለዚህ የፈጣሪ አባት አባታችን እንደሆነ የፈጣሪ እናት እናታችን ሆነች ማለት ነው። አያችሁ እንዴ? የፈጣሪ አባት የወልድ አባት ማን ነው? አብ በሉ። ስንጸልይ አብን ምንን እያልን እንጸልያለን? ስለዚህ የፈጣሪን አባት አባታችን ሆይ ካልን የፈጣሪን እናት ምን እንላታለን? እናታችን ማርያም ሆይ የተገባ ነው። ብዙ ፕሮቴስታንቶች ንስሐ ገብተው ወደ ክርስቶስ እንዲመጡ የማያደርጋቸው ነገር እንቅፋታቸው አንዱ ዋናው ምንድን ነው? ለክርስቶስ ጠበቃ የቆምኩ ነኝ ብሎ ማሰብ። ቆም ብሎ እንኳን እየበደሉ እንደሆነ እንኳን እንዳይገባቸው በድንቁርና ቀለም ተቀብተው በድንቁርና ሲሚንቶና ኖራ ተለስነው እውነትን እንኳን ለማድመጥ እድል በማጣት ስለሚኖሩ።
እኔ አዛኘን ከልቤ ነው። እኔም እመቤታችን እንድትገለጥልኝ አልፈልግም። ለምን አይሆንልኝማ? እሷ ፊት መቆም እንዴት አድርጌ ነው? እስቲ ወደ ምስራቅ ይኸው አንድ ጊዜ።
ወደ ምስራቅ ስታዩ እስቲ ፀሐይቱ ይዋት አይናችሁ እንዳያማችሁ። ፀሐይቱን ትክ ብዬ ማየት ካልቻልኩ፣ ምስራቂቱን ትክ ብዬ ማየት ካልቻልኩ፣ ፀሐየ ጽድቅ ኢየሱስ ክርስቶስ የወጣባትን ድንግል ማርያም እንዴት አድርጌ ነው የማያት? ስለዚህ ተመልከቱ፣ እኛ በመንፈስ አኮ ከመ ይትረአይ አላ ከመ ይትሐለይ። ተመልከቱ፣ ይእዜሰ ክሱተ ኮነ ምስጢረ ለምና ለምንድን ያሉት ለምእመናን ምስጢር ተገለጠ። ግን በአይነ ሥጋ ሊታይ አይደለም፣ በአይነ ልብ ሊታይ ነው። በእምነት አይን ነው የሚታየው። ምክንያቱም ሰይጣን እየተገለጠ ስለሚያሳስተን ነው። ማርያም ነኝ ብሎ ሊገለጥልን ይችላል። ቅድስት አርሴማ ነኝ ብሎ ሊገለጥ ይችላል። እስመ ለሊሁ ሰይጣን ይትሜሰል በመላከ ብርሃን፣ ሰይጣን ራሱ ሚካኤል ገብርኤል ነኝ ይላል አለ እኮ መጽሐፍ ቅዱስ ጳውሎስ። በበዓል እየሰራ ነው መሰል ቤተ ክርስቲያኑ ሁሉ እየተቃጠለ ያለ። ስለዚህ ይህንን የበዓል ስራ ሁላችንም ተጠንቅቀን ማክበር አለብን። እንዲያውም መጽሐፍ የሚያዘው ቅዳሜ ማታ ዘመኑ ሌባ በዝቶበት ሽፍታ በዝቶ ነው እንጂ ቅዳሜ ማታ ከቀኑ 11 አሁንም ታወራላችሁ እናቶቻችን፣ እዚህም ታወራላችሁ፣ ከቤትም ታወራላችሁ። እንደዚህ እያላችሁ ጭጭ በሉ የሚል ሽፍታ ተጎትታላችሁ ማለት ነው። ከዚህም ማውራት ወሬውንም አቤት ታገኙት ነበር። የውዚያ ማዶ ያላችሁት እናቶች ሁለቱ የውዚያ ትሰማላችሁ። እናንተ የምትዞሩት ዝም አትሉ። እንዲሁ እኮ አይድረስ ነው ማምላክ። እናንተ እንዲሁ ተፈርታችሁ ተከብክባችሁ እዚህ ስጋችሁን እየተፈራ ስጋችሁ እየተንከባከብናችሁ እያመሰገን ነፍሳችሁ ሲኦል ስትገባ አታዩ። ልጆቻችሁን በምን ልታሳድጓቸው ነው? እሑድ ቀን ቃለ እግዚአብሔር ካልሰማችሁ። ብዙ ፕሮቴስታንቶችም ንስሐ ገብተው ወደ ክርስቶስ እንዲመጡ የማያደርጋቸው ነገር እንቅፋታቸው አንዱ ዋናው ምንድን ነው? ለክርስቶስ ጠበቃ የቆምኩ ነኝ ብሎ ማሰብ። ቆም ብሎ እንኳን እየበደሉ እንደሆነ እንኳን እንዳይገባቸው በድንቁርና ቀለም ተቀብተው በድንቁርና ሲሚንቶና ኖራ ተለስነው እውነትን እንኳን ለማድመጥ እድል በማጣት ስለሚኖሩ አንድ ገፊ ሰው እሱ ገፊ ነው። እሱ በመደብደቡ እሱ በመሰደቡ እሰይ ብለህ የምትደሰት ከሆነ ፍቅር በልቡና እንደሌለ ይታወቃል። ፍቅር የሌለው ሰው ደግሞ እግዚአብሔርን አያውቅም። ተመልከቱ፣ ቀን የሚያመጣውን አታውቅምና በጠላት ውድቀት ደስ አይበልህ ይላል ሰሎሞን ሲናገር። ቀን የሚያመጣውን አታውቅምና በጠላት ውድቀት ደስ አይበልህ። ስለዚህ ተመልከቱ፣ መልካም ሰው በመገፋቱ ይቅርና ክፉ ሰው በመገፋቱ እንኳን የምትደሰት ከሆነ አንተ ከንቱ ነህ።
ሰው ማርያምን ከወደደ የሚያጣው ነገር የለም። እመለመን ያለብን የእናትህን ፍቅር ጨምርልን ብለን ነው። መጸለይ ካለብን እሷ ነው። በኃጢአት የመረረው ሕይወታችን ራሱ ሊጣፍጥ እንዲችለው ጥዕምተ ስም ማርያም በልቡናችን ያደረች እንደሆነ እሷ ስታድርብን መራራው ንቅል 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 እያለ ይጠፋል። መራራውን ሕይወታችን መራራውን ኃጢአታችን በእናቱ በጣፈጠው ስሟ ነቅሎ ይጣልልን መድኃኒዓለም።
መሬትን የፈጠረ ማን ነው? ግን መሬት እንዲሁ ይገርማችኋል። ካልሰጡን ላይ ሰዎች ግብር እየሰበሰቡ እግዚአብሔር ከሰጠው ላይ ግብር መሰጠት ይነሰው፣ በፈጠረው አንደበት መመስገን ይነሰው፣ በፈጠረው እግር ስግደት ይነሰው፣ በፈጠረው ጆሮ ቃልህን አንሰማ የሚባል፣ በፈጠረው እጅ አይመጽወትለት፣ እግዚአብሔር በፈጠረው ሆድ አይጾምለት፣ እግዚአብሔር በፈጠረው ልብ መልካም አይታሰብለት። እንደ እግዚአብሔር ያለማ ታጋሽ ወዴት አለ? ሰጥቶ የተነፈገ እሱ።
ማርያም ማርያም እመቤታችን እመቤታችን ወላዲት አምላክ ወላዲት አምላክ ወላዲት አምላክ ሲል ውሎ ቢያድር ሃይማኖትን ይገልጣል እንጂ ሃይማኖትን አይሸፍንም። ሃይማኖታችን ያየንባት እመቤታችን ክብር ምስጋና ይግባ። ስለዚህ እመቤታችን የምን እናታችን ናት? ሃይማኖታችን የተገለጠባት፣ ጣዖታትን የጣልንባት፣ የረከሰባት፣ ጣዖታት የረገፉባት፣ የግብፅ ጣዖታት በሙሉ እርግፍ።
ኦርቶዶክስ ቤት ኢየሱስ ያልክለት ትጠላለህ። እስቲ አሁን እኔን ማን ጠላኝ? እንጂ አሁን ቃለ ሕይወት ጠልታችሁኛል። ማን ነው የተጠላ? ማን ነው የሚቆርበው? ማን ነው የተጠመቀለት? ማን ነው የሚኖረው? ለኢየሱስ ክርስቶስ ምን ምስክር አለው? እኔ እኮ ይሄ ቆቤ የእሾሁን አክሊል ነው የምመሰክረው። ቀሚስ እኮ የምንለብሰው ምክንያት እንደው በእናንተ መካከል እንዲህ ለማለት እኮ አይደለም። ይሄ የለበስኩት ቀሚስ እኮ የክርስቶስ ከለሜዳ ነው። ምንድን ነው ያልኳቸው? ከለሜዳ ነው። መነኮሳት ከልብ ከውስጥ የሚያደርጉት ቅናት አላቸው። አሁን ለውዳሴ ከንቱ አይደለም፣ አንዲት ቅናት ናት ላሳያችሁ። ቻት በቃ አለች። ይኸው ሰንሰለት አለ።
ይሄ ለምን ነው የምናደርገው? ላስተምሮ ነው የገለጥኩት። አንድ ነው ይሄ። ሌሎቹን አባቶች ባያቸው አርዶ አርዶ የሚጥል ነው። ይሄ ዝም ብሎ ለስላሳ ደስ የሚል ነው። ይሄ ለምንድን ነው? ቅናት ነው ስሙ። ለፍቅርህ እንድቀና አድርገኝ ነው። መነኮሳት ሲመነኩሱ አበምኔቱ ሲያመነኩስ ብትሰሙት አቤቱ ጌታ ኢየሱስ ክርስቶስ ይሄን መነኩሴ በዚህ ቅናት እንዳሰርኩ በፍቅርህ ገመድ እሰረው ነው። በፍቅርህ ገመድ እሰረው፣ አንተን እንዲወድ አድርገው ነው። የምንኩስና ምልክትነቱ ክርስቶስን መውደድ ነው፣ ሌላ አይደለም። የክርስቶስን ፍቅር ከሚሻማኝ ዓለም ወጥቼ ክርስቶስን የማስብበት ቦታ መፈለግ ማለት ነው። ማንም የሚሰብከው ታዲያ ክርስቶስና ቤተ ክርስቲያንን፣ ክርስቶስና ቤተ ክርስቲያን ወከመ ክርስቶስ አፍቀራ ለቤተ ክርስቲያን ከማሁ እደውኒ ያፍቅሩ አንስቲያሆሙ። ክርስቶስ ቤተ ክርስቲያን እንደወደዳት ባሎች ሚስቶቻችሁን ውደዱ። ክርስቶስና ቤተ ክርስቲያን የተሞሸሩት በምንድን ነው? በደሙ ነው። በዕለተ ዓርብ ነው። ክርስቶስ ቤተ ክርስቲያን ሙሽራ ያደረጋት። በደም የምትሞሽር፣ በክርስቶስ ደም አቁርባ የምትሞሽር ኦርቶዶክስ አይደለችም? ማን ነው ክርስቶስ የሚሰብክ? እና እመቤታችን ክርስቶስን የምትሻማ የሚመስላቸው ላላልነው ነገር ነው የሚሰጡት። ለማናስተምረው ትምህርት፣ ለሌለ doctrine፣ ለሌለ አስተምህሮ መልስ ይሰጣሉ። ራሳቸው አስተምህሮ ፈጥረው፣ ራሳቸው መልስ ሰጥተው፣ ራሳቸው ሊቅ ሰጥተው ሆነው፣ ራሳቸው enlightenment ውስጥ ገብተው አብርሆት በቃ የበራልን ለጨለመበት ሕዝብ ጌታ ኢየሱስ ብርሃን ግለጥ ይላል። ኧረ እኛ አልጨለመብንም ጌታ፣ እንዲሁ እንዲሁ አይድረስ እኮ ነው። ከቃሉ ጋር ናቸው። እዚህ መካነ ኢየሱስ የንታ ኃይለ ሚካኤል በረከታቸው ይድረሰን። እሳቸው ጋር የሚኖሩ አንድ አባት አሉና ተማሪው ጤፍ ያጭዳል። ጤፍ እያጨደ እሳቸው ፊት ፊት ይሄዳሉ እያጨዱ በቀድመው ማለት ነው። እና ተማሪው ከኋላው ሆኖ የንታ ጥበቡ ነው ይባላል። የንታ ጥበቡ አይዞህ አላቸው። እንዴ በኋላ ነው የቀረ እንጂ አይዞህ የሚባል በፊት ያለ ነው እንዲህ ያሉት። እና ያልበራልን አይደለንም ወንድሜ፣ እኛ በርቶልናል። በክርስቶስ ብርሃን ነው የምንኖረው። እናቱን እመብርሃን ያልን እኮ ልጇን ፀሐይ አድርገን ለብሰነው ነው። እመብርሃን ስንል አይገባውም ሰው እንዴ? እመብርሃን የብርሃን እናት ያልነው እኮ ክርስቶስን ብርሃን አድርገን ለብሰነው ነው። እሱም ብርሃን ነው የለበስነው። እያንዳንዱ ምስክርነታችን ለክርስቶስ ነው የምንኖረው። ምን ትዳር ለክርስቶስ ነው። ምንኩስና ለክርስቶስ ነው። ጵጵስና ለክርስቶስ ነው። ቅስና ለክርስቶስ ነው። ዲቁና ለክርስቶስ ነው። ይሄንን ነገር እንድናስተካክል፣ በዚህ ነገር ከመጥፋት እንድንሰወር፣ አንድ ጥቅስ በሰማችሁ ቁጥር እንዳትዥጎደጎዱ ብዬ አስቤ እችን ትንሽ ነገር ያዘጋጀኋት ለዚያ ነው። እግዚአብሔር የጠፉትን ወንድሞቻችንን ይመልስልን።